አይ መስፍኔን በቃ እኔ ልወርድ ነው፣ ግን አንድ ነገር ልበለው መስፍኔ ስለምወደው።
እኔ ነኝ።
ቲቲዬ ሳትሄጂ አንድ ነገር ልበልሽና
እኔ በጣም ነው የምወድ። I swear ራሴን አይባለው ብዙ ቤተሰብ
ቲቲዬ፣
አይደለ? እኔ አውቃለሁ እኮ ድምፅ።
እና ግን
እኔ ቲቲዬ ለመጀመሪያ ጊዜ ነው በቲክታክ ውስጥ አንደበቴን ከፍቼ እንዲህ የተጫወትኩ። ሶፊዬን ጠይቂ።
ግን በቃ ስለት ምናምን ካደረግ ግን back አድርጋል ማለት ነው። ንስሐ ግባ። ግን እወዳለሁ።
ቆይ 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 ቆይ።
ቆይ አትሂጂ። አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ።
ቆይ ቆይ።
Back ባደርግም በደንብ እንድትረዱ እፈልጋለሁ። የተዋህዶ ቤተክርስቲያን በኢትዮጵያ ውስጥ ልንገርሽ፣ በቤተክርስቲያን ስር ያለች ቤተክርስቲያን ናት። በአብ በወልድ በመንፈስ ቅዱስ የምትመራ ቤተክርስቲያን ናት። ከዚህ ካለሁበት ቦታ ወጥቼ ብሄድም ምንም አልሸማቀቅም። ተዋህዶ በመግባቴ አልሸማቀቅም። ነገም አልሸቃቀምም። ነገም አልሸማቀቅም።
እኔም ይናፍቀኛል። ይኸውልህ ቤተ ክርስቲያን ውስጡ ማለት ነው ልጅ ሆኜ እሱንም I'm not conservative religious ሆኜ አላውቅም፣ ግን ልጅ ሆኜ ከአያቴ ጋር የሚሄደው ምናምን ቁርባን ተብሎ ተቆርበን አፋችን የምንከድ ብዙ ስርዓቶች ሚናፍቁኛሉ። ግን የጠራኝ ደግሞ የታመነ ነው። ከነ ምናምኔ ከነ ምናምኔ በቃ already በቃ ድኛለሁ። ገብቶ ካለ አይደል? ሌላው ይሄ የምድር
እነሱ አልተጠሩም። ተዋህዶ ቤተክርስቲያን አልተጠሩም።
ምንም ማመቻመች እኮ አያስፈልገንም። በቃ ከጠፋ
ተዋህዶች ተዋህዶች አልተጠሩም ወይ?
መስፍን እዛ አትግባ፣ እዛ አትግባ። ቆይ ቆይ።
አሁን እኮ የሃይማኖት ክርክር ሳይሆን እኛ እንደ ዳነ ሰው እንደ ወንጌል አማኞች እንደ ወንጌል አማኝ ስታስበው የወንጌል አማኝ ነኝ ካልክ ትላንትና የነበረውን
ክርክር አይደለም። አሁን የጠየቀችው መስፍን
እነሱ ወንጌል አያምኑም ወይ?
ስለቱን ምኑን ሰብር ያለው
እነሱ ወንጌል አያምኑም። By the way ልንገርሽ
ቅድም ያልከው ስለት
ብዙ ነገር ያደርጋል።
እነ ስልሳ ስድስቱ no አልቀበልም።
እኔም
እነሱ በወንጌል ያምናሉ።
ፍቅር ብዙ ነገር ያደርጋል። የሰው ፍቅር ብዙ ነገር ያደርጋል።
No ውሸት ነው። እኛ ጋር ስንት ጉድ አለ።
እኔ ልንገርህ፣ እሱን ትላለህ። እኔ ወንድ
No እኛ ጋር ስንት ጉድ አለ። እኛ ጋር ስንት ጉድ አለ። እኛ ጋር ነቢይ ነኝ እያለ ኪስ የሚፈትሽ ሰው የለም እንዴ? እኛ ጋር ነቢይ ነኝ እያለ የሰው ኪስ አውጥቶ የሚወስድ የለም እንዴ?
ወንጌል ስለ ነብይ የምናወራው።
No. No.
ቲቲዬ፣ አንዴ አንዴ
እውነት እንነጋገር።
እንደ ዳነ ሰው እንደ ፕሮቴስታንት እንደ ክርስቲያን መናገር
አንዴ
ተዋህዶችን ማሸማቀቅ አችሉም። በቃ ተዋህዶችን ማሸማቀቅ አችሉም።
እኔ እኮ
አቅምም የለሽም፣ ብቃትም የለሽም።
ኦርቶዶክስ ተዋህዶን ኦርቶዶክስ ተዋህዶን እንወዳለን።
No እንደዛ አትበይ።
ቲቲ ቲቲ አንዴ
እናከብራለን።
ለአንቺ ገነት ሰጥቶ ለእነሱ ሲኦል የሰጠ ማን ነው? አንቺ ገነት የመግባትሽ በምንድን ነው የምታውቂው?
No, no, no. ለእኔ ነው የምትመልስልኝ? እኔ እንደ ኦርቶዶክስ
No ትናንትና እኮ ነው እንደው ይሄ እንደው ትናንት ነገም እንደው መድረክ ላይ
የኦርቶዶክስ ይገርማል እንዴ? ሙስሊም በጣም ነው ግን እኔ በወንጌል ነው የማምነው ነው።
No እንደዛ አይባልም። አንቺ ማን ሆነሽ ነው? አንቺ No አቁም አቁም።
ቲቲ
እናንተን ወደ ገነት አስገብታችሁ ኦርቶዶክሳውያን ወደ ሲኦል ማን ነው ምድብ ሰጪ ያደረጋችሁ?
ምሳሌ አድርጋ አላልንም፣
ማን ነው ቲኬት ቆራጭ ያደረጋችሁ?
አላልኩም። እኔ እንኳንስ እና ኦርቶዶክስን ሙስሊምን እወዳለሁ። ቡዳ፣ አይሁድ፣ Jewish I don't care። መጽሐፍ ቅዱስም እንደሚለው አይሁድ ብትሆን የግሪክ ሰው ወንድም ሆነ ሴት በእግዚአብሔር ዓይን አንድ ነው እንደሚለው I don't care ያልኩት እንደ ሰው እንደ ቲቲ ግን እንደ ወንጌል አማኝ እኔ ወደየት ነው አንድ ኦርቶዶክስ ክርስቲያን ሴት በክርስትና መጨረሻ ላይ ምንድን ነው እየመነኑ እየበቁ እየበቁ መጨረሻ ላይ ይቆርባሉ፣ ገዳም ይገባሉ ምናምን አይደል? እኔ እንደ ወንጌል አማኝ እውነት የወንጌል አልበኛ መሆን ነው እንጂ አሁን እዚህ የምንዘላዘላቸው ነገሮች ያሳፍሩኛል። አንገቴን እንኳን ቀና አድርጌ ለመናገር
ገዳም ምንድን ነው? ስለ ገዳም ታውቂያለሽ? ስለ ገዳም ታውቂያለሽ?
ከወንድም እንትና ጋር አውራ። በቃ ይሄን ነገር ማውራት አልችልም። ወንድም ደምረው እኔም እወድሃለሁ።
ቲቲዬ እወድሻለሁ። በቃ ቲቲዬ እወድሻለሁ፣ አፈቅርሻለሁ።
እሺ ቆይ
እስከዚህ ላንቺ መልስ የሰጠሁትን ይቅርታ አድርጊ።
መስፍኔ
ከአንቺ ጋር አልጋፈጥም።
እስቲ ጥያቄ መልስልኝ።
በጣም
መስፍን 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 አንድ ጥያቄ ልጠይቅ።
ጠይቀኝ።
እሺ ድሮ አይደለም አሁን በስለት ታምናለህ? እንደው እግዚአብሔር ነው አንተን የሰጠ ወይም ደግሞ ያ ስለቱ ገብርኤል ወይም ኪዳነ ምሕረት ነው አንተን ወደዚህ ምድር እንድታመጣ ያደረገው? በዚህ ነገር ታምናለህ? እስቲ መልስልኝ።
አንዴ ይቅርታ ይቅርታ ፓስተር።
እሱን ጥያቄ መጠየቅ ያለብህ
ቆይ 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 መስፍኔ መስፍኔ ቆይ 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 ቆይ፣ ይሄ እምነት የመስፍኔ እምነት አይደለም፣ የእናትና የአባቱ ነው። ስለዚህ እናትና አባቱን ጠይቃቸው ይጠይቅ።
Thank you.
አይደለም No.
መስፍኔ አያገባውም። No, መስፍን አያገባውማ።
እሱ አሁን እያመነበት እኮ ነው።
አይ መስፍን አያገባውም።
አይደለም እሱ እኮ አሁን እኮ ይኸውልህ ይሄ logic አይደለም፣ logic አይደለም።
No, አይደለም። ይኸውልህ be logical No, Logical ነው። መስፍኔ አያገባውም። መስፍኔ በገብርኤል ስም ተስዬ ልጅ ወለድኩ አላለም። እናቴ ነግራኛለች፣ አባቴ ነግሮኛል።
በገብርኤል ተስለው ወልደውኛል፣ ከዛም አንጻር እኔን ወልደ ገብርኤል ብለውኛል ብሎ ተናገረ። ስለዚህ እናቱንና አባቱን ጠይቃቸው። እሱ ምን ያውቃል?
እኔ ጥያቄ ስለቱን ያምንበታል ወይ ነው ጥያቄው።
ለምን ጠይቀዋለህ?
ስለቱን ያምንበታል ወይ ነው ጥያቄ።
እሱ እሱ ምን አገባው? እሱ ምን አገባው? የት ያውቃል እሱ?
እሱ እኮ ሙሉ ሰው ነው።
አይ ይሄማ እሱ ሌላ ነገር ውስጥ ለመክተት ነው።
መስፍን እኮ ሙሉ ሰው ነው ፓስተር።
እኔ ይሄን አልስማማም።
አይ እሱ ሙሉ ሰው እስቲ ለእሱ እድል እንስጠውና ይመልስ እስቲ።
ይቅርታ አድርግልኝ። I love you ፓስተር። አይ እሺ ይመልስ።
ሙሉ ሰው ነው እኮ።
መልስ መስፍን የምትመልሰው ነገር ካለ።
እስቲ ይመልስ።
አይ ሙሉ ሰው ነው ግን ቢሆንም እዚች ጋር እኔ አንዳንድ ፖለቲካ አልፈልግማ። ለምን ይሄ ምስኪን ሰው ነው። እዚህ ቅን ሰው ላይ በቅንነት አይ አይ
ፖለቲካ አይደለም። ይኸውልህ
ሶፊዬ ሶፊዬ
እንዲህ ብሏል እኮ እንዲህ ብሏል።
አሁን ይኸው በቃ ሙሉ ሰው ነው ይመልስልኝ።
ሶፊዬ አንድ ነገር ሶፊ፣ በጣም ወድሃለሁኝ። አንተ እውነተኛ ሰው ነህ። በጣም አከብራለሁኝ። እኔ ማኖ ቢያስነኩኝም እኔ እኔ ነኝ። በቃ ከደግነት ከመልካምነት
አዎ፣ እኔ አልፈልግም ነው። እንደሱም ከሆነ ሌላ ቦታ ሄዳችሁ
ከፈለክ መቶ ትችላለህ። በነገራችን ላይ መቶ ይችላል።
እንደሱም አይደለም እንደሱም ከሆነ ሌላ እኔ ይሄ ሌላ አንድን ግለሰብ ህይወቱን ruin እንዲያደርግበት አልፈልግም።
መቶ ይችላል። አለመመለስ ይችላል።
ገባ? በቃ መመለስ ያለበትን ይመልሳል። የማይፈልገው ነው።
አዎ ለዚህ ነው እኮ ፓስተር ሶፊ
አሁን ጥያቄ ለምን መሰለ አይደለም። እኔ ይኸውልህ ከጥያቄ ይልቅ motive ን ነው የማየው። ልጁ አሁን ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን positive ነገር ስላወራ ከዛ እቺን በዛ በኩል መጥቶ ጥያቄ ተጠይቆ እንትን ማድረጉን አልቀበለውም። ለዛ ነው አንተ እንደዛ አስበሃል እያልኩ አይደለም።
No እኔ እሱ አይደለም አይደለም።
አንተ አንድ ኦ ቆያ አንተ እንደዛ አስበሃል እያልኩ አይደለም። የእኔ አይምሮ ነው የሚያስበው። አንተ ጥሩ ሰው ነህ ፓስተር ጸጌ፣ የእኔ አይምሮ ግን ችግር ስላለበት እንዲህ ነው ብሎ ይነግረኛል። አይምሮ ሲነግረኝ ደግሞ ማለፍ አልችልም። እኔ የእኔ አይምሮ ነው እኮ ችግር ያለበት እንጂ አንተ መጥፎ ነህ፣ አንተ እንዲህ ልታደርገው ነው አላልኩም። በቃ የእኔ አይምሮ እንደሱ ስለሚያስብ ነው። ፓስተር ይቅርታ፣ ለሌላ አይደለም። መስፍኔ ፍላጎት ከሆነ መመለስ ትችላለህ የጠየቀን ጥያቄ።
እኔ ያልኩኝ መሰለኝ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት ሁላችን የምንወድበት ቤተሰቦቻችን ያሉበት ነው። ምንም አይነት ችግር የለብንም በዛ ላይ። እኔ እያልኩት ያለው አሁን ላይ የምንሰብከው ወንጌል አለ አይደል? ለምሳሌ ሁሉን ያደረገው መላእክቶች ቢሆን ምንም ቢሆን ለእግዚአብሔር የሚሰግዱ አገልጋዮች ናቸው። መላእክቶችን እኮ እግዚአብሔር ነው የሚልከው። እኛ መላእክቶችን አናምንም አላልንም፣ አንሰግድም ነው ያልነው። ስለዚህ መላእክቶች ወይም ደግሞ የተሳለው ስለት ሰጪው እግዚአብሔር ነው ወይስ ደግሞ ያ መልአክ ነው ነው ጥያቄ። ቀላል ነው። ከኦርቶዶክስ ጋር አያያዝም።
እሱን
ምንም የሚገናኝ ነገር የለም።
እሱን ወንድም ሶፊ እንዳለው በሰዎችን ብጠይቅ ይሻልሃል። እኔ የማውቀው ነገር የለም። አለቀ ደቀቀ። ከዛ አትለፍ።
በቃ
መስዬ የኔ ጥያቄ አለኝ። ጥያቄ አለኝ።
በቃ እንደዚህ አይነት
ጥያቄ አለኝ።
አሁን በእጅ ፍሬን ይዘህ ቆም። እሺ ቀጥይ Prophet።
ጥያቄ አለኝ።
እሺ ጥያቄ።
ጥያቄ ያለው ከፓስተር ሶፊ
ቪዲዮ ክፈቺ።
ወልደ ገብርኤል በለው።
ከፓስተር ፓስተር ሶፊ ኦ ይሄ በጣም ይሄ ልጅ አቤል የሚባል በጣም ወዳለሁ።
ቆይ
እንኳን በሰላም መጣ። እየፈለግኩ ነበረ። ሰሞኑ አርሰናል ያሸንፋል ያሉ እየጠበቃችሁ ነበረ።
እሺ ቪዲዮ ክፈቺ።
ኧረ መድኃኒዓለም ይባርካችሁ።
ቪዲዮ ክፈቺ መጀመሪያ።
ምን አገባህ አንተ እኮ ሁል ጊዜ የኔ ቪዲዮ ለምትል አንተ እኮ የኔ ቪዲዮ ለጉዳይ ምን አለ?
ቪዲዮ ክፈቺ።
እኔ እኮ ባለትዳር ነኝ።
አይቻልም።
ነቢት
አንቺ ለመሆንሽ ማወቅ አለብን። ቪዲዮ ክፈቺ፣ ክፈቺ።
እኔ ባለትዳር ነኝ።
አሁን
ምን አለ ከኔ ፎቶ ላይ ቪዲዮ ላይ?
ክፈቺ፣ ቪዲዮ ክፈቺ። አለበለዚያ አታወሪም እዚህ።
ባለትዳር ነኝ።
ታዲያ ባለትዳር ከሆንሽ ለምን ወጣሽ?
እና ታዲያ ባለትዳር
ቲክቶክ ላይ ለምን ወጣሽ? ቲክቶክ ላይ ለምን ወጣሽ? ባለትዳር ከሆንሽ ልጆችሽን አትሰተሽ ቤቱን ዘጋግተሽ ምን ብለሽ ቁጭ አትይም። ለምን ወጣሽ ቲክቶክ ላይ?
የእውነት መስፍን የሳረ ፊት አይቼ በጣም ፈራው። ላካ ትልቅ ሰው ነው። በእውነት የእውነት እየቀለድኩ ነበረ ከዚህም በፊት። ትልቅ ይቅርታ፣ ትልቅ እንደውም ይቅርታ ልጠይቅ ነው። በጣም በጣም የእውነት ነው። ጌታ ኢየሱስ ዘመኔን ይባረክ። በጣም እወዳለሁ።
አይቻልም። ቪዲዮ ካልከፈትሽ ማውራታችን
ቆይ እኔ ሶፊ
ይኸውልህ በእርግጠኝነት ይኸውልህ መስፍኔ የሆነ ወንድ እንደዚህ እያወራ በእሱ account ነው ያለው እንጂ እሱ አይደለችም። 100%።
እኔ ጥያቄም አልመልስም። በቃ አልመልስም ጥያቄ።
እንዳትመልስ ነው።
አቤላ ሰላም ብያለሁ። አቤላዬ
በቃ ካልከፈትሽ አይመልስም፣ መልስም አይመልስም። ምክንያቱም እኔ ነብይት ወርቄን አውቃታለሁ።
ቆይ ስማ ስማ ስማ
ይኸው ይኸው ድምጿ ሲቀየርኝ እይ አሁን ራሷ መጣች።
ይኸው አቤል አቤል ይሄ እርግጠኛ ነኝ የእውነት ዛሬ ስላገኘ በጣም ደስ ብሎኛል። እኔ በጣም ከባድ ጥያቄ አለኝ። ጥያቄው የሶፊ ጥያቄ ነው። ይሄ ሰውዬ ሁል ጊዜ ይሄ ቀይ ፎጣ ይለብሳል። ይሄ ፎጣ ጠንቋይ ቤት ሄዶ ተደግሞ ነው ወይ? ሁል ጊዜ ከሱ አይለይም። ስራች ይፍረስ። መድኃኒዓለም መድኃኒዓለም ምክንያቱ ምንድን ነው? ነው መስፉን የግራ ገባኝ። እኔ ይሄ ቀይ ፎጣው የኢትዮጵያ ፎጣ አይደለም። ኢትዮጵያ ውስጥ እንደዚህ አይነት ፎጣ አላየውም። ከየት ያመጣው? ዘንድሮ ነቢያቶች ሄዶ ሄዶ ወደ እንትን ደግሞ ደግሞ አንሶላ ላይ የሆነ ፎጣ ላይ ደግሞ ይመጣል አሉ። አንተ ደግመ ነው እኔ ወደዚህ እየተመላለስክ ነው። እንዴት ነው ነገሩ? ግራ ገባኝ። አንዱ ባለፈው አደራ ንገረኝ እባክህ ድረሰኝ ብሎ ነው ነገረች፣ ነገርኩኝ። አሁን ሳረም ጠየቀች፣ መልስ አልተመለስም። ነግራለሁ አልኩኝ፣ አላገኝም ብላለች። ይሄ ፎጣ ላይ ምን አለ? ጉዳዩ እንዴት ነው? ግራ ገባኝ። ምንድነው እስቲ መስፉንዬ ከይቅርታ ጋር ይሄ ፎጣ አንሶላ ከየት እንደመጣ ብትጠይቃችሁ በጣም ደስተኛ ነኝ። ከየት እንዳገኘው።
የማንም ፎጣ ማነው? መስፍኔ ፎጣ እኮ አይደለም የለበሰው። አይደለም፣ አይደለም። ይሄ fur jacket እኮ ነው። ፎጣ የለበሰ መስሎች ነው እንዴ መስፍኔ? Fur jacket ነው ይሄ fur የሚባል።
Fur ምንድን ነው? በመድኃኒዓለም ምንድን ነው fur?
Fur ነው፣ የ fur jacket ነው የለበሰው። እንትን አይደለም፣ ፎጣ አይደለም።
ኢትዮጵያ ውስጥ ስለሌለ ነው ጠየቅኩኝ። እኔ ወደ ሱዳን አካባቢ ትመላለሳለህ አሉ። ሱዳን
መልስ እሺ በል መስፍኔ። አይደለም፣ መስፍኔ እኮ ሳውዝ አፍሪካ ነው፣ ሱዳን አይደለም።
No፣ መስፉን አይደለም፣ አንተ ነው። አማርኛ አይገባም አይደለ? ሲንጋሉም አፋን አማርፋ ቦ ለአንተ አይገባም አማርኛ። እኔ እኮ መስፉን አላልኩም።
Naaf galee Jechuudha immoo naaf galee.
መስፉን አላልኩም፣ አንተ ነው አልኩኝ እንጂ መስፉን አላልኩም። እኔ እንዴ።
እኔ ነው እንዴ?
Yeah፣ አዎ።
እኔ ምን አደረኩሽ ደግሞ? እኔ ላይ ምን ደረስሽብኝ ደግሞ? እኔ ምን አድርጌ ደረስኩብሽ እንዴ? ወደ እኔ መጣች እ?
ነገርኩኝ። ይሄ ከየት መጣ? ቀይ ወይ መስፉን እኮ እዛ ሰላመኛ ሰው ነው። ጌታ እግዚአብሔር ይባርክ። የእውነት እሱ እኮ ሰላመኛ ሰው።
ይሄንን ፎጣ ነው እንዴ የምትይው?
አዎ።
ይሄንን ፎጣ ነው እንዴ?
Yeah።
እንዴ ምን አረገ ታዲያ ፎጣዬ?
ሁል ጊዜ ቀይ ለብሰህ የምትመጣ ምክንያቱ ምንድን ነው?
ምን አደረገሽ?
ቀይ ልብስ የምን ምልክት ነው?
የምንድን ነው የእሳት አደጋ።
ይሆ ታዲያ እሳት አደጋ ከሆነ ስለዚህ ነው እዚህ ላይ እንጨት የሚበላ እንትን የሚሸጡ ሁሉ መጥቶ እንጨት የሚበላ እዚህ ላይ እዚህ ምክንያት ነው። አሁን አርሰናል ያሸንፋል ብሎ ስለ አንጥታችሁ ባለፈው እንደውም እንትና እኮ አንተ ፍልጽም ነው ብሎ ነበር። እንደውም እዚህ ላይ የማይመጣ ሰው የለም። ስለዚህ ነው እኮ አደጋ ይሄ የአደጋ ምልክት እሳት አደጋ ምልክት ስለሆነ ነው ይሄ ለብሰህ የምትመጣ። ስራው ይፍረስ ማለት እኔ ይከብደኛል። በነገራችን ላይ ኑሪ አንተም ያው ምንም አይደለም። ሰው ሆኖ ምገናኝ የለምና እንገናኝ። አህራ መልስ አበል። ቆይ።
ችግር የለም ይመጣል።
ጌታ ይባርክ። የእግዚአብሔር ሰው በጣም እንደሚወድ ታውቃለህ።
ፎጣ ምን ችግር አለው?
ሶፊ።
Prophet ወርቄ ሜስቲ waan dhageesse ይሄ ፎጣ ምን ችግር አለው? Rakkoo jira ማ?
ችግር አለው እኮ ቀይ ስለሆነ ቀይ አደጋ ምልክት ነው።
ምን ችግር አለው? ይሄ እኮ ዝም ብሎ ፎጣ ነው እኮ።
Prophet የአደጋ ምልክት
ምን አሁን እንዲህ የሚለብሰው ፎጣ ቀይ ብለብስ ምንድን ነው ችግሩ? እስቲ እዚህ ጋር እስቲ አሁን ያንቺ ጥያቄ እኔም ግራ ስለገባኝ ነው። ይሄ አሁን ፓስተር ሶፊ የለበሰው ፎጣ ምንድን ነው ችግሩ?
No
ፎጣ እኮ የሚባለው ይሄ ከእንትን የሚመጣው እቺ የተቆረጠች አይደለችም፣ ወይም ይሄ የማረብ አይደለም። ይሄ ትልቅ ሶፋ ለብርድ የሚለበስ ልብስ ነው።
አብዬ መጣ።
ምንድን ነው ችግሩ?
እንታወቅ ብዬ ነው። ችግሩ እኮ እኔ ስለማቅ ነው። Prophet ይሄ እኮ ፎጣ መልበስ የአደጋ ምልክት ወይም በእሳት ወይ የተፈጠረ ነገሮች ሲኖር ነው የሚለብሱ እንጂ ዝም ብሎ መልበስ በጣም ይከብዳል። ስለዚህ ነው በጣም
ቀይ ሱፍ ለብሰለም እንዴ? ቆይ ቆይ፣ ቀይ ሱፍ እየለበስን አይደል እንዴ?
ምናልባት የተገለጠላት ነገር ካለ የተደገመበት ነው ስላለች እንደው እግዚአብሔር ያሳሰባት ነገር ካለ ውስጧ የሞላ ነገር ካለ ብትነግረን ጥሩ ነው።
ቀይ ጨርቅ አዎ፣ እሱ ጥሩ
አይ
ዝም ብሎ ሀሳብ ከሚሆን።
ይሄም መናገርም በመቶ መቶ እችላለሁ።
እንዳጋጣሚ
እኔ ቅድም እንደው ነብይት ግራ የገባኝ ግራ ገብቶኛል ስትይ ሰምቼሽ ግራ ገባኝ። እኔ ብዙ ጊዜ ነቢያቶች ሰውን ግራ ሲያጋቡ እንጂ ግራ ሲገባቸው አይቼ አላውቅም። እና የአንቺ የመጀመሪያ ጊዜ ሆነብኝ። ግራ ገባኝ አልሽ ስለፎጣው እና ምንድን ነው ግራ የገባሽ? እግዚአብሔር የገለጠልሽ ነገር ካለ ንገሪኝ።
አንተ ነቢያት
ግልጽ አድርጊ እስኪ። የሰማችው ነው ወይስ ያየችው ነው?
ነቢያቶች ግራ ያስገባ ከጀመርክ አንተ ወደ 3 ዓመት ወደ 4 ዓመት እየሄደ ነው። አንተ ራሴ እኔ አሁን አንተ ከሰማ ወደ 4 ዓመት እየሄድኩ ነው። እንደውም ይሄ አብል የሚባል ልጅ ማቼ ተገናኝ ማቼ እንገናኝ እያልኩ ነበረ። ሳሬ እንደውም መድኃኒዓለም ድራሽ ይባረክና ተገናኝቻለሁ።
አሜን አሜን።
የሚገርም ነው። ያው በጣም ነቢያ።